السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. የተከበራችሁ ወንድሞችና እህቶች፣ በመጀመሪያ ጌታችን አላህን ሱብሓነሁ ወተዓላ ልናመሰግነው ይገባል። አልሐምዱሊላሂ ረቢል ዓለሚን። ይሄን መገናኘትን ስላገራልን ማለት ነው። እኛውን ያለንበት ጊዜ ዓሸር አዋኺሪ ሚን ሸህር ሙባረክ ሸህር ረመዳን፣ እነዛ ትልቅ ቀናቶች ሌሊቶች ውስጥ ያለ ነው። የረመዳን የመጨረሻዎቹ 10 ቀናቶችና ሌሊቶች ማለት ነው። ከዚህ አኳያ አላህ ካለ ደግሞ ዛሬ በጣም ሁሉም ሰው የሚፈልገው የሆነችው ሌሊትን ለማውራት እንፈልጋለን። ሁሉም ሰው ቢያገኝ የሚመኘው፣ ሁሉም ሰው የዛኛው ሌሊት ተካፋይ ቢሆን ደስ የሚለው ወህየ ለይለቱል ቀድሪ፣ ለይለቱል ቀድር ናት፣ የውሳኔቷ ሌሊት ማለት ነው። አላህ ካለ እሱም ማውራት እንፈልጋለን በአላህ ሱብሓነሁ ወተዓላ ፈቃድ። እነዚህ 10 ቀናቶች የረመዳን የመጨረሻዎቹ በውሷ ደግሞ ሌለትን ቀድርን ምንከጅልባት በጣም ትልቅና ዋነኛ ወሳኝ የሆኑ ቀናቶች ናቸው። የሰውየውን የእድሜውን ጊዜ የሚወስኑ ነው። አመቱን ሙሉ የሚወስኑለት ነው። ታዲያ ደጋግ ሰዎች ይችኛዋ ሌሊትን ለማግኘት ይጥራሉ። ኸይር ስራን በመስራት ይሽቀዳደማሉ። ይችኛዋ ሌሊት ማለት ቁርአን የወረደባት ሌሊት ናት። ያ ቁርአን ደግሞ ሰዎቹ ወደ ትክክለኛው መንገድ ለመምራት፣ ሰዎችን ሐቅና ባጥንን ለመለየት ለነሱ በል አላህ Subhanahu Wa Ta'ala ቁርአን ላይ አንድን ሱራ በሷ ስም ነው የሰየማት። አንድን ሱራ በሷ ስም ነው የሰየማት አላህ Subhanahu Wa Ta'ala፣ ሱረቱል ቀድር የምትባለው። አላህ ከለዚህኛዋን ሱራን ባጭሩ እንመለከትና ከዛ በኋላ ከሌለቱል ቀድር ጋር ተያይዞ የመጣዎቹን አህካሞችን እንመለከታለን። قال الله جل وعلا: إنا أنزلناه في ليلة القدر وما أدراك ما ليلة القدر ليلة القدر خير من ألف شهر تنزل الملائكة والروح فيها بإذن ربهم من كل أمر سلام هي حتى مطلع الفجر. ጌታ አላህ Subhanahu Wa Ta'ala በዚህኛው ሱራ ላይ ትልቅ ነገር ይነግረናል። እችኛዋ ሌሊት ጉዳዮች ሁሉ የተወሰነባት ሌሊት የምትባለው አላህ ምን ይላል? ኢና አንዘልናሁ ፊ ለይለቲል ቀድሪ፣ እኛ እኮ ቁርአንን አውርደናል በወሳኝነቷ ሌሊት ላይ በምትባለው፣ አይ ለይለቱን ዐዚማ፣ ትልቅ የሆነች ሌሊት ናት። ትልቅ የሆነች ናት። ሰዎች በእሷ ውስጥ የሚፎካከሩባት፣ ሌሊትን ሳይተኙ ቁርአን በመቅራት፣ ዚክርን በማድረግ፣ ቅያም ቆሙ በመስገድ። ኢና አንዘልናሁ ፊ ለይለቲል ቀድሪ፣ አውርደናል ይህን ቁርአንን በዚህችኛዋ ሌሊት ውስጥ በወሳኝነቷ ሌሊት ላይ። ወማ አድራከ ማ ለይለቱል ቀድሪ፣ እሺ ምን አሳወቀክ ወሳኝነቷ ሌሊት የምትባሏ ምንድናት?
የሚለውን ነገር ምን አሳወቀህ? ይሄ ጥያቄ ምልክት ነው። እሷ ቦታዋ ምን እንደሆነ ምን አሳወቀህ? ስለሷ ቦታ የምታውቀው ነገር አለ የሚለው ነገር ነው። ይህን ደግሞ ጌታ አላህ Subhanahu Wa Ta'ala ተመልሶ ሊያብራራልን ነው። ምን አለ? ለይለቱል ቀድር ኸይሩ ሚን አልፍ ሸህር። እችኛዋ ሌሊት ውሳኔ በእሷ ላይ የሚወሰንባት የሆነችዋ ሌሊት እሷ በላጭ ናት። ከምን? ከ1000 ወር በላይ፣ ከ1000 ወር በላጭ ናት ብሎ አላህ Subhanahu Wa Ta'ala ይነግረናል። በእሷ ሌሊት ውስጥ የሚሰራው ዒባዳ አላህ ያን ባራ ለለይለቱል ቀድር ከወፈቀው የ1000 ወርን ከሚሰራው ዒባዳ የምትበልጥ ናት። ቢማዕና 1000 ወር ስንል ተቅሪበን ወደ 82 83 ዓመት ማለት ነው። 82 83 ዓመት ማለት ደግሞ ለይለቱል ቀድር የሌለበት ነው። ይሄ በጣም ትልቅ ፈድል ነው። ሱብሃንአላህ አስቡት። 83 ዓመት ብንለፋ ዒባዳ ብንሰራ ብንጥር፣ ግን እችኛዋ ሌሊት ብቻ ደግሞ ጥረን ዒባዳን አድርገን አላህ ከተቀበለን አላህ ከወፈቀን የ83ን ዓመትን አጅርን ይሰጠናል። ትበልጣለች አስረን። በሐዲስ እንደመጣው الحديث الذي أخرجه الإمام ابن ماجه من حديث أنس بن مالك رضي الله تعالى عنه وصححه الألباني في صحيح الترغيب والترهيب أن النبي صلى الله عليه وسلم قال: إن هذا الشهر قد حضرتكم وفيه ليلة خير من 1000 شهر، فمن حرمها فقد حرم الخير كله ولا يحرم خيرها إلا محروم. الله أكبر. يا الله መልእክተኛ عليه الصلاة والسلام እንደዚህ ያሉ፣ إن هذا الشهر ይሄኛው ወር قد حضرتكم እናንተ ጋር መጥቷል። وفيها በዚህኛዋ ወር ውስጥ ደግሞ ليلة አንድች ሌሊት አለች፣ አንድች ሌሊት አለች። እችኛዋ ሌሊት ውስጥ ደግሞ እሷ ሌሊት ደግሞ ከ1000 ወር የምትበልጥ፣ فمن حرمها እሷን ደግሞ የተከለከለ ሰው ያላገኘ ሰው ያልጣረባት فقد حرم الخير ጥሩ የሚባል ነገር ሁሉ በእሱ ላይ አልፎታል ማለት። ولا يحرم خيرها إلا محروم ከሷ ኸይር ደግሞ አይርቅም ጥሩ ሰው ያልሆነ እንጂ። ሱብሃንአላህ። ከዚህ አኳያ ይሄን ሌሊትን ለማግኘት መጣር አለብን። ረመዳን ከገባበት ጊዜ ጀምሮ መጣር ያስፈልጋል። በተለይ ደግሞ 10 ሌሊቶች ውስጥ። በሌላ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? الحديث الذي أخرجه الإمام أحمد والنسائي والبيهقي من حديث أبو هريرة وصححه الألباني في تمام المنة، يقول النبي صلى الله عليه وسلم: وفيه ليلة هي خير من 1000 شهر فمن حرم خيرها فقد حرم. በዚህኛው ወር ውስጥ አንድ ሺህ ሌሊት አለች። አንዷ ሌሊት ደግሞ ከ1000 ወር የምትበልጥ፣ እሷ ደግሞ የተከለከለ ሰው በእርግጥ ጥሩ የሚባል ነገር ሁሉ ተከልክሏል። አይ ጥሩ ነገርን አያገኝም ማለት ነው። ጥሩ ነገር አምልጦታል ማለት ነው። ኢዘን ለይለቱል ቀድር ኸይሩ ሚን አልፍ ሸህር አላህ Subhanahu Wa Ta'ala በዚህኛው ቁርአን ላይ። ከዛ ምን አለ? እሷ እንዴት ነው የምትታወቀው? ምልክቶቿ ምንድነው የሚለው ነገር ሲያብራራልን ጌታ አላህ Subhanahu Wa Ta'ala ተነዘሉ الملائكة والروح فيها بإذن ربهم من كل أمر። ተነዘሉ በዚህኛው ሌሊት ውስጥ እኮ ለይለቱል ቀድር በተባለችው ሌሊት ውስጥ ውሳኔ የሚተላለፍበት ያልነው ሌሊት ውስጥ መላእክቶች ይወርዳሉ። والروح መንፈሱም ይወርዳል። አይ ጅብሪል ዓለይሂ ሰላም بإذن ربهم በአላህ Subhanahu Wa Ta'ala ፍቃድ من كل أمر በሁሉም ነገር ላይ። ኢዘን እችኛዋ ሌሊት ደግሞ ለየት የሚያደርጋት መላእክቶች ይወርዳሉ በብዛት ከሌላ ጊዜ የበለጠ። ይሄም ያሳ እችኛዋ ሌሊት በረከት አላት ማለት ነው። አላህ ይወፍቀን ያ ረብ ወፍቅና። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት الحديث الذي أخرجه الإمام أحمد وأبو داود الطيالسي والطبراني في الأوسط وحسنه الألباني في الصحيحة، يقول النبي صلى الله عليه وسلم في ليلة القدر إنما ليلة 27 أو 29، قال إن الملائكة تلك الليلة في الأرض أكثر من عدد الحصى. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? በዛችኛዋ ሌሊት ውስጥ እኮ አሉ አይ ለይለተል ቀድር በውስጧ እኮ በዛችኛዋ ሌሊት ውስጥ መላእክቶች በጣም ብዙ ናቸው ምድር ላይ አሉ። ከኛ ከምንቆጥረው ቁጥር የበለጠ ብዙ ናቸው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል ማለት ነው። ጠይብ፣ ይሄ ሌሊት ምንድነው ምልክቱ ለየት የሚያደርገው? አላህ ምን አለ? ሰላሙን ሂየ ሐታ መጥለዒል ፈጅሪ። እሷ እኮ ይህችኛዋ ሌሊት ጎህ እስከሚወጣ ድረስ ሰላም ናት። ያኒ ምልክቶቿ የተነገረን ነው። ይሄ ደግሞ በሐዲስ እንመጣበታለን። ኢዘን ይሄ ለየት የሚያደርገው ይህችኛዋ ሌሊት ናት። ይሄ ሌሊት ለማግኘት መጣር አለብን ያ ጀማዓተል ኸይር። ቁርአን በመቅራት፣ ቆሞ በመስገድ፣ ዱዓ በማድረግ፣ ኢስቲግፋር ዚክርን በማድረግ አላህ እንዲወፍቀን ደጋግመን አላህን መለመን አለብን። عن أبي هريرة رضي الله تعالى عنه عن النبي عليه الصلاة والسلام أنه قال: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه، ومن صام رمضان إيمانا واحتسابا غفر له ما تقدم من ذنبه. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ መን ቃመ ለይለተል ቀድሪ ያችኛ የወሳኝነቷን ሌሊትን የቆመ ሰው ኢማናን በአላህ አምኖ ወህቲሳበን አጅርን ደግሞ ከአላህ አገኛለሁ ብሎ غفر له ما تقدم من ذنبه ያለፈው ወንጀል ሁሉ ይማርለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላህ ተዓላ ከነዛ ሰዎች አላህ ያድርገን። ሙተፈቁን ዐለይሂ የሆነ ሐዲስ ነው። وفي رواية من يقم ليلة القدر فيوافقها إيمانا واحتسابا غفر له። ያችኛዋ ሌሊት ለይለቱል ቀድር የቆመ ዒባዳን የሰራበት አላህ ከወፈቀው የሱ ወንጀል ሁሉ ይማርለታል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። አላሁ አክበር፣ አላሁ አክበር። ኢዘን እቺኛዋ ለይለቱል ቀድር መቼ ነው የምትገኘው? ምሮ ምልክቶቿ የሚለው ነው ዛሬ ሙሐደራው ልናወራ የፈለግነው። እሷ የምትገኘው ዐሽር አዋኺር ውስጥ ነው። በተለይ ደግሞ ጎዶሎ የሆኑ ቁጥሮች፣ ያን ደግሞ ለማግኘት እኛ ከመጀመሪያው ዐሽር አዋኺር ጀምሮ መጣር አለብን። በሐዲስ እንደመጣው ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ومتفق عليه أن عائشة رضي الله تعالى عنها أنها قالت: قال رسول الله صلى الله عليه وسلم: تحروا ليلة القدر في العشر الأواخر من رمضان. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? እችኛዋን ለይለቱል ቀድር ለማግኘት ጣሩ፣ ሞክሩ። የረመዳን የመጨረሻዎቹ 10 ሌሊቶች ውስጥ አሉ። 10 ቀናቶች 10 ሌሊት የሚገኘው ግን ቀኑንም በዒባዳ መጣር ያስፈልጋል ከኛ። በተለይ ደግሞ ዊትር የሆኑ ቀናት፣ ጎዶሎ የሆኑ ቀናቶች 21፣ 23፣ 25፣ 27፣ 29። በሐዲስ እንደመጣው حديث أبي سعيد الخدري رضي الله تعالى عنه الذي أخرجه الإمام البخاري أن رسول الله صلى الله عليه وسلم قال: فابتغوها في العشر الأواخر وابتغوها في كل وتر አሉ። ፈልጓት እሷን የረመዳን የመጨረሾቹ 10 ቀናቶች ውስጥ አይ ሌሊት ውስጥ ማለት ነው። ወብተጉሃ في كل وتر በተለይ ደግሞ ጎዶሎ የሆኑ ቀናቶችን ፈልጉባታል። 21፣ 23፣ 25፣ 27 ማለት ነው። وفي رواية من حديث عائشة رضي الله تعالى عنها عن النبي صلى الله عليه وسلم قال: تحروا ليلة القدر في الوتر من العشر الأواخر من رمضان. እቺን ለይለቱል ቀድር ለማግኘት የመጨረሻዎቹ 10 ሌሊቶች ላይ ጣሩ፣ ፈልጓት ከዊትር የሆኑት በተለይ። ኢዘን ይሄን የመሳሰሉት ሐዲስ እሷ የምትገኝበትን ጊዜ ነው የሚነግረን ማለት ነው። አያም الوتር 21፣ 23፣ 25፣ 27፣ 29። ዑለሞች መካከል ብዙ ትልቅ ኺላፍ አለው። ግማሾቹ እሷ የምትገኘው 21ኛው ሌሊት ላይ ነው ሁሌ በየዓመቱ ይላሉ።
ግማሾቹ ደግሞ ላ በ23 ሊሆን ይችላል አሉ። ግማሾቹ በ27 ነው ይላሉ። ግን ማስረጃዎቹ ስንመለከት እሷ በየዓመቱ አንድ ጊዜ ብቻ ምትሆናል። ምን ማለትም በየዓመቱ 27ኛው ቀን ላይ፣ በየዓመቱ 25ኛው ወይም በየዓመቱ 23ኛ ምትሆናል፣ ምትቀያየር ትችላለች። ለዚህ ነው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ፈልጓት አሉ። ጎዶሎ የሆኑ ቀናቶች ላይ ጊዜውን ገድቦ ረሱል አልነገሩንም። ከዚህ አኳያ ሰውየው መጣር ነው ያለበት፣ መልፋት ነው ያለበት። ቅድም ያሳለፍናቸው ሐዲሶች የሚያሳዩን መፈለግ ያለብን አሽር አዋኺር ላይ ነው፣ በተለይ ደግሞ ጎደሎ የሆኑ ቀናቶች ላይ። ግን መቼ ነው የሚለውን ግልጽ እንዲህ የመጣ ነገር የለም። ግን ከኛ የሚጠበቀው መጣርና መልፋት ነው። በዚህ ጉዳይ ላይ አነወዊ ረሒመሁላሁ ተዓላ ምን ይላሉ? كما في كتاب المجموع: وهذا هو الظاهر المختار لتعارض الأحاديث الصحيحة في ذلك، ولا طريق إلى الجمع بين الأحاديث إلا بانتقالها. አሁን አንዳንድ ሐዲሶች 27ኛው ላይ ነው የሚሉ አለ፣ 25 የሚል አለ ከሰሃቦች የመጣ ነገር ግን እንደዚህ ሁሉ ሰብስበን አንድ ላይ ማስማማት አንችልም። እሷ ሁሌ በየዓመቱ አንድ ሌሊት ላይ አትሆንም የሚለውን ነገር ካላመጣን በስተቀር ልትቀያየር ትችላለች። ቢያንስ አንድ ዓመት በ21 ወይ 23 ወይ 25 ወይ 27 ወይ 29። አልሙሂም ከኛ የሚጠበቀው በተለይ በእነዚህ ሌሊቶች ላይ መጣር ነው ያለብን። ምን አለ አነወዊ? وهذا هو الظاهر፣ ይሄ ነው ግልጽ የሆነው المختار የተመረጠው لتعارض الأحاديث ሐዲሶቹ አለመስማማታቸው في ذلك በዛ ولا طريق الجمع እነሱ ማስማማት ደግሞ አንችልም بين الأحاديث ሐዲሶች ውስጥ إلا الجمع بين الأحاديث إلا بانتقالها ሐዲሶቹን አንድ ላይ ስናስማማቸው እንጂ። ኢዘን ሐዲሶቹን ስናስማማቸው ደግሞ ሁሌ በየዓመቱ አንድ ሌሊት ላይ ሲሆን ሊቀያየር ይችላል። 23፣ 21፣ 25፣ 27 ሊሆን ይችላል፣ 29 ሊሆን ይችላል። وكذلك ابن حجر رحمه الله تعالى ምን ይላል في كتابه فتح الباري የዑለሞችን ንግግር ካመጣ በኋላ ምን አለ? وأرجحها كلها أنها في وتر في العشر الأواخر وأنها تنتقل كما يفهم من الأحاديث هذا الباب. ጠንካራው ቀውል እሷ የምትሆነው በዊትር ቀናቶች ውስጥ ነው፣ ከመጨረሻው የረመዳን ቀናቶች ላይ አይ ጎዶሎ ሌሊቶች ውስጥ። وأنها تنتقل ልትሽከረከርና ወይም ደግሞ ልትሄድ ትችላለች። كما يفهم من أحاديث الباب በዚህ ዙሪያ ከመጡ ሐዲስ ምንረድ አይ በአንድ ዓመት ወይ 21 ወይ 23 ወይ 5 ሊሆን ይችላል። ኢደን ከዚህ አኳያ መጣር ነው ያለብን እኛ በምንችለው አቅም። አንዳንድ ዑለማዎች ሕክማውን ይነግሩናል። ለምንድን ነው አላህ Subhanahu Wa Ta'ala ሌሊቷን በእርግጥ ያልነገረን? እኛ የበለጠ ዒባዳ እንድንጥር ነው። الإمام البغوي رحمه الله تعالى ሚላ كما في كتاب تفسير معالم التنزيل የሚባለው ኪታብ ላይ وفي الجملة أبهم الله هذه الليلة على هذه الأمة ليجتهدوا في العبادة ليالي رمضان طمعا في إدراكها. በአጠቃላይ አላህ Subhanahu Wa Ta'ala እችኛዋ ሌሊት መቼ እንደሆነች አልነገረንም፣ ደብቆብናል። ለምን? እንዲጥሩ ነው፣ እንዲለፉ ነው ዒባዳ ላይ የረመዳን እነዛ ሌሊቶችን ከመከጀል ከመፈለግ እሷን ለማግኘት ማለት ነው። ኢደን ከዚህ አኳያ ነው አላህ Subhanahu Wa Ta'ala ወይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በእርግጥ ይሄን ነገር በግልጽ ያልተነገረም ማለት ነው። ጠይብ አሁን የሚነሳ ጥያቄ አለ። እቺ ሌሊት ለይለቱል ቀድር መሆኗ እንዴት ነው የማውቀው? ምልክቶቿ علامات ليلة القدر። አሁን ለምሳሌ አንድ ሌሊት ከመጣ በዚህ ዓመት ምልክቶቹ እንዴት ነው የሚለውን ነገር ለማየት ኢንሻአላህ እንሞክራለን ማለት ነው። መገለጫዎቿ ምልክቶቿ ምንድን ነው የሚለው ይሄ ምልክቶቹ ከሁለት በኩል ልናይ እንችላለን። አንደኛው ሌሊቷ እያለች የሚታይ ምልክት ነው። ሌሊቱ ራሱ ለምሳሌ ሌሊቱ ጀምሮ ባለበት ሰዓት የሚታይ ምልክት ነው። ሁለተኛው ደግሞ ያቺ ሌሊት ካለፈች በኋላ ያቺ ሌሊት ለይለቱል ቀድር እንደሆነች ከሚያሳይ ምልክቶች ውስጥ የመጀመሪያው አይ ሌሊቱ እያለ እሷ መሆኗን ከሚያሳይ ምልክቶች ውስጥ በሐዲስ የመጣው ነው። وهو حديث ابن عباس رضي الله تعالى عنه الذي أخرجه الإمام ابن خزيمة والبزار يقول النبي عليه الصلاة والسلام أي في ليلة القدر ليلة طلقة لا حارة ولا باردة تصبح الشمس يومها حمراء ضعيفة። አሁን በዚህ ሐዲስ ላይ ሁለቱም አለ። ሌሊቱ እያለና ከዛ በኋላ ካለፈ በኋላ የሚያሳይ ምልክት ነው። ምን አሉ የአላህ መልእክተኛ? ያችኛዋ ሌሊት እኮ ጠልቀቱን አይ ሳህለቱን ቀለል ያለች ናት፣ ምትከብድ አይደለችም። ወላ ሐረቱን በጣም የምትሞቅም አይደለችም። ወላ ባሪደቱን በጣም የምትበርድም አይደለችም። ቱስቢሑ ሸምሱ ጠዋት ደግሞ ሲያነጋ ፀሐይ ትሆናለች። ሐምራ ቀይ የሆነች ደዒፈ ደካማ ነች። አይ ሰዎችም አታቃጥል። ይሄ አንዱ ምልክት ነው። በሌላ ሐዲስ ደግሞ ሐዲስ ጃቢር ረዲየላሁ ተዓላ ዐንሁ الذي أخرجه الإمام ابن خزيمة وابن حبان وصححه الألباني في تعليقاته وقال حديثه صحيح بشواهده عن النبي صلى الله عليه وسلم قال: إني كنت أريت ليلة القدر ثم نسيتها وهي في العشر الأواخر وهي طلقة بلجة لا حارة ولا باردة لأن فيها قمرا يفضح كواكبها لا يخرج شيطانها حتى يخرج فجرها. إني كنت رأيت ليلة القدر، እኔ ለይለተል ቀድር መቼ እንደሆነ አይቼ ነበር አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ثم نسيتها ከዛ በኋላ ረሳኋት። እሷ وهي في العشر الأواخر በመጨረሻው 10 ሌሊቶች ውስጥ ነው ያለችው። وهي طلقة بلجة لا حارة ولا باردة እሷ ቀለል ያለች ናት። በጣም የምትሞቅም አይደለችም፣ በጣም የምትበርድም አይደለችም። ይሄም ሌላኛው ምልክት ነው ማለት ነው። በሌላ ሐዲስ አሁንም እንደመጣው ሐዲስ ዑባዳ ብን ሳሚት رضي الله تعالى عنه الذي أخرجه الإمام أحمد وكذلك ابن نصر في كتاب قيام الليل وقال الألباني رجاله ثقات. من الله መልእክተኛ عليه الصلاة والسلام: إن أمارة ليلة القدر أنها صافية بلجة كأن فيها قمرا ساطعا ساكنة ساجية لا برد فيها ولا حر ولا يحل لكوكب أن يرمى به فيما حتى تصبح، وإن أمارتها أن الشمس سبيحتها تخرج مستوية ليس لها شعاع مثل القمر ليلة البدر لا يحل للشيطان أن يخرج معها يومئذ. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደዚህ ያሉ ለይለቱል ቀድር መሆኗ ከሚታወቅበት ምልክቶች ውስጥ ያችኛው ሌሊት ላይ እኮ አሉ ሌሊቱ ምንድነው? ሳፊ ጥርት ያለ ሌሊት ነው። በልጀቱን አይ ሙስተቀረቱን ሙሽሪፋ በደንብ የተረጋጋና ያበራበት፣ በውስጧ ደግሞ እንደ አንድ ጨረቃ ነው ከፍ ብሎ እንደወጣ የተረጋጋን ሳጂያ ሰዎች የተረጋጉበት ድምጾች መጥፎ ድምጾች ማንሰማበት፣ በዛ ውስጥ ደግሞ ያችኛው ሌሊት ደግሞ አይበርድም ብዙም አይሞቅም ብዙም። በዛኛው ሌሊት ውስጥ ደግሞ ኮከቦች አይወረወርም። ምንም የመወርወርን ምልክት አናይም። ለምሳሌ ሌላ ሌሊት ውስጥ አንዳንድ የሆነ የሚወረወር ነገር እናያለን። ያ ያው ሸይጣን ሲመታ ነው። ግን በዛኛው ሌሊት ላይ እንደዚህ ያን ነገር አይታይም። ሌላኛው ወአነ ኢማረት ሌላኛው ምልክቷ አነ ሸምሰ ፀሐይ ትሆናለች ጠዋት ላይ ሙስተዊት የተረጋጋ እኩል የሆነች የእሷ ብርሃን ደግሞ እንደ ጨረቃ የሆነ 13፣ 14፣ 15ኛው ሌሊት ላይ በዛ ውስጥ ደግሞ አይፈቀድም ሸይጣን መውጣት አይፈቀድለትም ማለት። ኢዘን እነዚህ ምልክቶቹ ናቸው ምንን ለይለቱል ቀድር እንደሆነ ከሚያሳዩ እነዚህ ምልክቶች ምንድናቸው? በብዛት እዛው ለለይለቱል ቀድር ሌሊቷን ላይ የምናየው ምልክቶች ነው። የኛ ቀልብ ሁሉ ይሰፋልናል። መረጋጋት፣ ብርሃን የሚታይበት ነው። አይሞቅም በጣም አይበርድም በጣም ከዋክቦች አይወረወሩበትም። እነዚህ ሌሊቱ እያለ ከሚታዩ ምልክቶች ነው። አማ ሁለተኛው ምልክት ሌሊቱ ካለፈ በኋላ የምናየው ምልክት ቅድም በሐዲስ የመጣው ነው። تصبح الشمس يومها حمراء ضعيفة ልክ ሌሊቷ እንዳለፈ በጠዋት ደግሞ ፀሐዩ እንመለከታለን። በጣም የቀላችና ግን ደካማ ሰዎችም አታቃጥል። ቀጥሎ ባለው ሐዲስ ላይ ደግሞ እንዳየነው أن أمارة أن الشمس صبيحتها تخرج مستوية በሚቀጥለው ጊዜ ፀሐይ ትወጣለች እኩል ሆና በጣም የሚያቃጥል ሆና አትወጣም አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን ይሄ ምልክት ነው። በሌላ ሐዲስ እንደመጣው ሐዲስ አቢ ኡበይ ብን ከዕብ ረዲየላሁ ተዓላ ዐንሁ الذي أخرجه مسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይላሉ ወአማረቱሃ لا تطلع الشمس في صبيحة يومها بيضاء لا شعاع لها። የእሷ ምልክት ደግሞ ጠዋት ፀሐይ ትወጣለች በጣም ጠርታ፣ ግን በዛ ውስጥ ደግሞ የእሷ ደግሞ ማታቃጥል ሆና ማለት ነው። ኢዘን ከዚህ አኳያ ምልክቶቹ እነዚህ ናቸው። ከዚህ አኳያ መጣር አለብን ያ ጀማዓተል ኸይር፣ በምንችለው አቅም መጣር አለብን። ይህችን ሌሊትን ለማግኘት ደጋግመን ጌታችን አላህ Subhanahu Wa Ta'ala መለመን አለብን። ግን አንዳንድ ሰዎች ያለ ማስረጃ የሚናገሩት ነገር አለ። አይ እንደ ምልክቶቹ እነዚህ ናቸው ብሎ የሚናገሩት ለምሳሌ ምን ይላሉ? የሷ ውሃ ለምሳሌ የባህር ውሃ አለ፣ ጨዋማ ውሃ በዛ ሌሊት ላይ ይጣፍጣል ይላሉ። ይሄ ማስረጃ አልመጣበትም። ወከዛሊከ ደግሞ በዛ ሌሊት ላይ ውሻ አይጮህም ይላሉ። ይሄ ማስረጃ አልመጣበትም። ወከዛሊከ ደግሞ ሌሊቷ ግልጽ እንደ ቀን ትሆናለች ይላል። ይሄ ማስረጃ አልመጣበትም። ነዓም ብርሃኑ ይጨምራል ሌሊት ግን እንደ ቀን አትሆንም። እነሱ ግን እንደዛ ይላሉ። ይሄ ማስረጃ አልመጣበትም። ወከዛሊከ ደግሞ ይላሉ አንዳንዶቹ በዛ ሌሊት ላይ ዛፎች ሁሉ ያጎነብሳል ይላል። ይሄ ማስረጃ አልመጣበትም። ሱጁድ ያወርዳል ይላል። ይሄ ማስረጃ አልመጣበትም። ሌሎችም ይላሉ። ግን እኛ በግልጽ አሁን የጠቀሱ ማስረጃዎች ምልክቶች እንዳሉ ተነግሮናል። ያን ነገር ማየትና መቀበል መጣር አለብን። ጠይብ ሌላ ጥያቄ እነሳ ያ ጀማዓተል ኸይር፣ ሌላ ጥያቄ ትልቁ አህም ሸይ የሚያስጨንቀን የሚያሳስበን ነገር አላህ Subhanahu Wa Ta'ala ለሌለቱል ቀድር አላህ ከወፈቀን ምንድነው የምንለው? ምንድነው የምንለው? ይሄ ደግሞ በግልጽ በሐዲስ መጥቷል። الحديث الذي أخرجه الإمام أحمد والترمذي وغيرهما عن عائشة رضي الله تعالى عنها أنها قالت: قالت يا رسول الله أرأيت إن علمت أي ليلة ليلة القدر ما أقول فيها؟ عائشة رضي الله تعالى عنها متى رسولنا عليه الصلاة والسلام ጠየቀች። እርሱ የአላህ መልእክተኛ ወይ عليه الصلاة والسلام አንድች ሌሊት ለምሳሌ ለይለቱል ቀድር መሆኗን ካወቅኩኝ ምንድነው ማለት ያለብኝ ብላ አይሻ ረዲየላሁ ተዓላ ዐንሃ ጠየቀች። በጣም ትልቅ ጥያቄ ነው፣ ማወቅ ያለብን ነው፣ ሁላችንም የሚጠቅም ጥያቄ ነው። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ቁሊ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ። ቁሊ አላሁመ ኢነከ ዐፉውን ቱሒቡል ዐፍወ ፈዕፉ ዐኒ። ይህን ዱዓ በይ አሏት። አላሁመ ጌታው ያ አላህ ኢነከ አንተ ዐፉውን ማሪ ሆንክ ጌታ ነክ፣ ቱሒቡል ዐፍወ ይቅር ማለትን ትወዳለህ፣ ፈዕፉ ዐኒ ይቅር በለኝ፣ ፈዕፉ ዐኒ ይቅር በለኝ። ይሄ በጣም ትልቅ ዱዓ ነው ጀማዓ። ይህን ዱዓ ማብዛት አለብን ያ ጀማዓ። ስንት ወንጀል ሰርተናል፣ ስንት በደልን ሰርተናል፣ ስንት ጥፋትን አጥፍተናል፣ ብዙ። ከዚህ አኳያ በዚህ ሰዓት መለመን ያለብን ትልቁ ነገር አላህ ይቅር እንዲለን ነው። ሱብሃንአላህ። ሰዎች አንዳንዴ የአዱኛ ነገር ለመጠየቅ ብቻ ነው የሚቸኩሉት። ያ አላህ ብር ስጠኝ፣ ያላገባው ያ አላህ ሚስት ስጠኝ፣ ሀብት ስጠኝ፣ ይሄ ነው። ላ ከሱ ፊት የሚቀድም ነገር አለ። አላህ ወንጀልክን እንዲምርልክ ይቅር እንዲልክ የአኺራ ጉዳይ ነው መጨነቅ ያለብን፣ የጀነት ጉዳይ፣ ጀነት አላህ እንዲያስገባን ከእሳት እንዲያርቀን፣ ይሄን መለመን ያለብን የበለጠ። ከዛ በኋላ ስለ አዱኛ ከጠየቅን ችግር የለው። ግን መጀመሪያ ማስቀደም ያለብን አእምሯችን ውስጥ ማስቀደም ያለብን መጨነቅ ያለብን የአኺራ ጉዳይ ነው። ወንጀላችን አላህ ይቅር እንዲለን ነው። በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አይሻን ያስተማራት ይሄን ነው። اللهم إنك عفو تحب العفو فاعف عني። ጌታ ወይ አንተ ይቅር ምትል ጌታ ነህ፣ ይቅር ማለትን ደግሞ ትወዳለህ። فاعف عني ይቅር በለኝ ነው። ይህን ዱዓን መደጋገም ያለብን፣ ይህን ዱዓን ደጋግመን መለመን ያለብን። ባለፈው እንደነገርኳችሁ ይህን ሐዲስ ሸርሕ ሲያደርግ አልኢማም ኢብን ረጀብ رحمه الله تعالى في لطائف المعارف የሚባለው ኪታብ ላይ ምን ይላል? وإنما أمر بسؤال العفو في ليلة القدر بعد الاجتهاد في الأعمال فيها وفي ليالي العشر أن العارفين يجتهدون في الأعمال ثم لا يرون لأنفسهم عملا صالحا ولا حالا ولا مقالا فيرجون إلى سؤال العفو كحال المذنب المقصر. ይህን ሲያብራራ ምን አለ? በዚህኛው ሌሊት ላይ ይቅርታን እንድንጠይቅበት የታዘዘበት ምክንያት ብዙ ዒባዳን ከሰራ በኋላ ከጣረ በኋላ የሚያውቁ ሰዎች ስለሚያደርጉ ነው። ይጥራሉ አዋቂዎች ጥሩ ስራን በመስራት፣ ከዛ በኋላ በራሳቸው ብቻ ደግሞ አይተማመኑ። ከዚያ አኳያ እንዳጎደሉ ስለሚመለከቱ አላህ ይቅር እንድላቸው አላህን ይለምናሉ። ይሄ ለጣኢፍ المعارف ላይ የምናገኘው ንግግር ነው። በል በሌላ ቦታ ላይ ራሱ ምን ብሎ ይህን ሐዲስ ሸርሕ ሲያደርግ ምን አለ ኢብኑ ረጀብ رحمه الله تعالى? العفو من أسماء الله تعالى وهو يحب العفو فيحب من يعفو عن عباده ويحب من عباده أن يعفو بعضهم عن بعض فإذا عفا بعضهم عن بعض أعمالهم بعفوه. سبحان الله. አዳምጡ በደንብ። በዚህኛው ሌሊት እኛ አላህ ምን ለምን አላህ ይቅር እንዲለን ነው። አልዓፉ የሚለው ደግሞ ከአላህ Subhanahu Wa Ta'ala ደጋግ ስሞች ውስጥ ነው አለ። وهو يحب العفو እሱ ይቅር ማለትን ይወዳል። فيحب አላህ ደግሞ የበለጠ ይወዳል من يعفو عن عباده ከባሮች ይቅር የሚለውን። አንቺ አላህ ይቅር እንዲልሽ ትፈልጊያለሽ? አላህ ወንጀልሽ ሁሉ ይቅር እንዲልሽ የምትፈልጊ ከሆነ አንቺም ለሰዎች ይቅር በይ፣ አንተም ለሰዎች ይቅር በል። ويحب من عباده أن يعفو بعضهم بعضا ከባሮች ደግሞ አላህ ይወዳል ከፊሉ ከከፊሉ ይቅር እንዲባባሉ። فإذا عفا بعضهم عن بعض ከፊሉ ለከፊሉ ደግሞ ይቅር ካለ ደግሞ عاملهم بعفوه ከነሱ ጋር ደግሞ ምን ያደርግላቸው አላህ Subhanahu Wa Ta'ala ይቅር ይላቸዋል። ኢዘን ከዚህኛው ሌሊት ላይ ደጋግመን መለመን ያለብን ይሄኛውን ዱዓ ነው። በተለይ ደግሞ እህቶች አንዳንድ ዑዝር የመጣባቸው ወር አበባ ወይም ደግሞ ወልዳ እንደዚህ አይነት የመጣባቸው ቆሙ ባይሰግዱ ቀኑም ባይጾሙም ራሱ ግን ሌላ ዒባዳ አለ። ዱዓው አልቆመም፣ ዚክሩ አልቆመም። ደጋግመሽ ይሄን ዱዓ አላህ ለምኚ፣ አላህ ለይለተል ቀድር እንዲወፍቅሽ አላህ ለምኚ፣ ወንጀሎችን ሁሉ አላህ ይቅር እንዲልሽ መለመን ትችላለሽ። በሩ ክፍት ነው ማለት ነው። በሩ ክፍት ነው ማለት ነው። አላህ Subhanahu Wa Ta'ala እችኛዋ ሌሊት ከሚያገኙ ሰዎች አላህ ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. በዚህኛው ሌሊት ላይ ኸይር ነገር ሁሉ የሚጻፍልን፣ መጥፎ ነገር ከኛ እንዲርቅ የሚደረግልን፣ ለምን ውሳኔ ሁሉ የሚወሰን በዚህኛው ሌሊት ነው ተብሏል። የሚመጣ ዓመት ውሳኔያችን የኸይር ውሳኔ፣ የዓፊያ ውሳኔ፣ የረጅም ዕድሜ፣ ርዝቅ ሐላል ርዝቅ የምናገኝበት፣ ዒልምን የምናገኝበት፣ ደስታ የምናገኝበት፣ ሰላም የምናገኝበት፣ ለራሳችንም ሀገራችንም ሰላም የሚያገኝበት እንዲሆን አላህን ሱብሓነሁ ወተዓላ ለምነዋለን። አላህ ያደርግልን። የዛሬ ሙሓደራ እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያደርገን። هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.